እኔ እሞታለሁ ነው እንጂ በህይወት ቀጥላለሁ ብዬ አስቤ አላውቅም። ልጆቼ በጉዲፈቻ በ2000 ዓመተ ምህረት ተወስደው ነበረ። የዛን ጊዜ HIV ነበር።
Positive ነበረሽ?
አዎ። እናቴን አትምታብኝ ብላ double face ብርድ ልብስ ይዛ እንዴት ትቆም ነበር። በራው በጣም ከባድ ነበር።
ምን ሞታለች ተብላ ተነግሯታል ብለሽ ታስቢያለሽ?
እኔ ለአንቺ ወደፊት መድኃኒት መስራት ነው የምፈልገው፣ ትልቅ ሆኜ ተምሬ አይዞሽ እናቴ ትል ነበር። ቤት የሚያከራይ ካልነበረም ልጆች ከሰው ጋር አብረው አይጫወቱ።
ትዝ ይሉሻል? ትዝ ሲሉሽ ታለቅሻለሽ?
አዎ፣ እንቅልፍ የለኝም ከግማሽ ሌሊት በኋላ።
ሁል ጊዜ?
አዎ፣ ሁሌ አልተኛም። እና እንዳልሞትኩኝ እንዳለው እናት እንዳላቸው ይወቁ ብዬ ነው ወደ እናንተም የመጣሁት።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከሩቅ ቦታ ነው የመጣሽው፣ ከአዲስ አበባ ውጭ። ከየት ነው?
ምዕራብ ሐረርጌ ጭሮ።
እንግዲህ ከዛ ድረስ እዚህ ድረስ ስለመጣሽ ከልብ አድርገን ነው የምናመሰግነው። አዲስ አበባ ድረስ ጉዳይሽን ልታማክሪን ስለመጣሽ እናመሰግናለን። በጣም ክብረት ይስጥልን።
እናንተም ጉዳይን ለመስማት ፈቃደኛ ስለሆናችሁ አመሰግናለሁ።
መልካም፣ እንተዋወቅ እስኪ ለኢትዮ ኢንፎ ቤተሰብ ማን እንደሆንሽ ንገሪልን።
እሺ፣ እኔ ስሜ ስንዱ ዳንኤል እባላለሁ።
ምንድን ነው የገጠመሽ ነገር? ማማከር፣ ከኛ ጋር መወያየት፣ ለኢትዮ ኢንፎ ቤተሰቦች መናገር የፈለግሽው ነገር?
ለኢትዮ ኢንፎ ሚዲያ መናገር የፈለግኩት ነገር ፕሮግራማችሁን እከታተላለሁ። ፕሮግራማችሁን ስከታተል ከኔ ታሪክ ጋር የተያያዘ ነገር ስላገኘሁበት ወደ እናንተ ደወልኩ።
ምንድን ነው እሱ?
ይሄም ማለት ልጆቼ በጉዲፈቻ በ2000 ዓመተ ምህረት ተወስደው ነበረ።
በ2000 ዓመተ ምህረት ሰጠሽ። ለምን ሰጠሽ?
እኔ በዛን ጊዜ ታምሜ ነበር። በዛን ሰዓት ደግሞ ያለው ሁኔታ ሰው መረዳት አይችልም። ልጆች
ምንድን ነበር ያመመሽ?
የዛን ጊዜ HIV ነበር።
Positive ነበረሽ?
አዎ።
ሰው በጣም አግላይ
አግላይ ነበር። አዎ፣ በጣም ከባድ ነበር።
ስትሰጫቸው ታመሽ ነበር?
አዎ፣ ያመኝ ነበር። ግን
አልጋ ይዘሽ ነበር?
አዎ፣ ያመኝ ነበር። ያው እኔ እሞታለሁ ነው እንጂ በህይወት ቀጥላለሁ ብዬ አስቤ አላውቅም። የሰጠሁበትም ትልቁ ምክንያት ያ ነው። ቤተሰብ ያላሳዳጊ ስታድግ የእኔ ህይወት ይገጥማቸዋል በሚል ያው ልጆቼን እኖራለሁ የሚል ሀሳብ አልነበረኝ እንጂ እንደዚህ ህይወት መቀጠሉን ባቅ ኖሮ ልጆቼንም እንደገና ቤት የሚያከራይ ካልነበረም ልጆች ከሰው ጋር አብረው አይጫወቱም። ይሄ ያገሏቸው እና ግንዛቤውም አልነበረም።
ያገሏቸው ነበረ።
እና የልጆቹ እቺ ሄርሜላ በተለይ 6 ዓመት ምናምን ገደማ ነበረች።
ስንት ስንት ነበሩ? 6 እና
2 ወር ከ27 ቀን ነው የሄደችው ትንሿ።
ትልቋ ስንት ነበረች ሄርሜላ?
ሄርሜላ 1 ዓመት ቀንሰን ነው ለድርጅቱ ከ6 ከ5 ዓመት በላይ አይቻልም ተብሎ በዛን ሰዓት እሷ 6 ዓመት 5 ዓመት ብለን ነው ግን ነበረች።
እንጂ 6 ዓመት ነበራት ትንሿ ስሟ ማን ነው?
ትንሿ መዲና ትባላለች።
ማን ያባታቸው ስም? ሄርሜላ?
ሄርሜላ መስፍን፣ መዲና መሐመድ።
መዲና መሐመድ። በአባት ይለያያሉ።
በአባት ይለያያሉ።
መዲና ስቲር ስንት ዓመቷ ነው?
በሽታው ራሱ ያወቅኩት እሷን እርጉዝ ሆኜ ነው።
እውነትሽን ነው?
አዎ።
ከዛ በፊት አታውቂም ነበር?
ከዛ በፊት አላውቅም።
ከትልቋ አባት ጋር በምን ሁኔታ ተለያይታችሁ?
ምን የወለድኳት ትልቋን አርቲሼክ የሚባል ሀገር ነው፣ ሶማሊያ ውስጥ።
ሶማሌላንድ አካባቢ።
ሶማሌላንድ አዎ። አርቲሼክ የምትባል አሁን ፈርሳለች። ወደ ተጎጫሌ ምናምን በ1993 ነው ሄርሜላ የተወለደችው።
ሄርሜላ የተወለደችው እዛ ነው የወለድሻት?
እዛ ነው የወለድኳት።
እዛ ነው ከአባቷም ጋር የተገናኛችሁ?
አዎ፣ እዛ ነው የተገናኘነው።
እሺ።
እና ከእሱ ጋር ያው ብዙ ባለመግባባት ተለያይተን የመዲናን አባት አገባሁኝ እኔ።
እዛው?
እዛው አርቲሼክ። ከአርቲሼክ ፈረሰና ወደ 96 ወደ ተጎጫሌ የምትባል ሀገር ሄድን።
ተያይዛችሁ ሄዳችሁ?
አዎ።
እሺ።
ኑሮ እዛ እንትን አለ፣ ወደዛ ሄድን። ከዛ እዛ ነበር የሄርሜላ አባትንና ተለያይተን የመዲናን አባት ያገባሁት።
እሺ።
ከዛ እኔ በጣም መታመም ሲጀምር ልጅቷን ሳረግዝ ቤተሰቦቼ ሜሶ የምትባል ሀገር ነው ያሉት። ተወልጄ ያደግኩት የተወለድኩት ሜሶ ነው።
ወዴት አካባቢ ማለት ነው?
እዛው እኛ ጋር ምዕራብ ሐረርጌ።
ምዕራብ ሐረርጌ።
ሜሶ የምትባል ሀገር እና ከዛ እሷ እዚህ ሀገር የ7 ዓመት ልጅ እያለሁ ነው አምጥታ ያሳደገች።
አሁን አብረውሽ የመጡት አክስትሽ ማለት ነው።
አዎ፣ የአባቴ እህት ነች። አዎ። አክስቴ ነች። አዎ። ሲያድግ ሄድኩኝ እኔ ወደዛ። ሄርሜላ የተወለደችው አርቲሼክ አካባቢ ነው። ያው በባህር የዛን ጊዜ ይኬዳል ምናምን ተብሎ ነው ጠፍተን ወደዛ ሄደን ህይወት በዚህ አጋጣሚ ነው የሄርሜላን አባት አርቲሼክ የሚባል ሀገር ላይ ያገባው።
ሁለተኛዋን ልጅ ስትወልጂ መጣሽ ወደ ጭሮ?
መጣሁ። ተመልሼ ያው ወደ ትውልድ ቦታ ወደ መኢሶ መጣሁ።
መኢሶ መጣሽ።
አዎ።
ከአባቷ ጋር ነው የመጣሽው?
ብቻዬን።
ብቻሽን መጣሽ?
አዎ፣ ያመኝ ነበር መጣሁኝ። የ2 ወር እርጉዝ ምናምን ሆኜ ነው እና ሄጄ ስመረመር ያው HIV ቫይረስ በደሜ እንዳለ ተነገረኝ።
በእርግዝና ክትትል ወቅት ማለት ነው።
በእርግዝና ክትትል ወቅት። ከዛ በቃ ምንም ማድረግ አልተቻለም። እኔ እዛ ቀረሁኝ። ሄርሜላን መዲናንም እዛው እንትን እዛው እያለው እዚህ ነው መጥቼ እንደውም የወለድኳት አዲስ አበባ።
አዲስ አበባ ነው የወለድሻት።
ጳውሎስ ሆስፒታል ላይ ነው የወለድኳት። ክትትሉ የዛን ጊዜ ከባድ ነበር። ሕክምናውም ብዙም ይታወቅ አልነበረም እና ያው ከባድ ነበር ብቻ ለእኛ አካባቢ በተለይ ከባድ ነበር። ግንዛቤውም አልነበረውም ህዝቡ። ያው ልጆች ካብረው እንዳይጫወቱ ይደረጋል፣ ብዙ ነገር አለ እና ያው በህይወት ትኖራለህ ብለህም አታስብም።
እኖራለሁ ብለሽ አልገመትሽም።
ተስፋ የሚያስቆርጥህ ነገር እና ልጆችህን ልሰጥ ያደረገበት ምክንያት ይሄ ነው በቃ።
ግን በወቅቱ ማለት ነው ለተናግረሽ ነው አካባቢው ላይ ላለው ሰው positive መሆንሽን ወይንስ ሰው በምን አውቆ ነው ማግለል የያዘው አንቺን?
አዎ፣ ያው እኔ ወጥቼ ማስተማር ጀመርኩኝ።
ትውልድ ይዳን በእኔ ይብቃ አልሽ፣ ያንን
በእኛ ይብቃ ብለን ማስተማር ጀመርኩኝ።
ተስፋጎ ነበር እናንተ አካባቢ?
ተስፋጎ ሳይሆን ቤዛ ለወገን የሚባል ማህበር ነበር።
ነበረ።
25 ሰዎች ነን እዛ ከተማ ላይ።
ስለዚህ ሰብረሽ ወጣሽ።
ሰብሬ ወጣሁኝ።
የትውልድ አካባቢሽ ላይ ማለት ነው።
አዎ፣ በቃ።
ቤተሰብስ ምን አለ?
ቤተሰብ even ያው ቤተሰብ ብዙ ነው፣ ያገልሃል፣ የለበስከውን ልብስ አይፈልግም፣ ብዙ ነገር አለው እና ያንን ነገር በቃ በእኔ የደረሰ በእናንተ እንዳይደርስ በሚል እኔ እንደዚህ አልነበርኩም።
አይለብስም አይነካም።
እሷ የዛን ጊዜ ማንም ሰው እንደዛ ነች ብሎ አያስብም። ግን እኔ ደግሞ በእኔ የደረሰው በማንም እንዳይደርስ በሚል ወጣሁ። ከዛ በቃ ሰው ልጅ አብሮ እንዲጫወት አይፈልግም። ቤት አያከራይህም። አንተ የሄድክበትን ሽንት ቤት ውሃ ይደፋበታል ምናምን ብዙ በቃ። ከዛ በኋላ እኔ ሆስፒታል ላይ እንደውም በራሴ በፈቃደኝነት ለ7 ዓመት አገለገልኩኝ፣ ART ላይ ማለት ነው። እኔ ያገኘሁትን ሰዎች እንዲያገኙ በሚል አይካፕ በሚባል እንትን እዛ በፈቃደኝነት ሰራሁኝ።
ART ታድይ ነበረ፣ ትሰጫቸው ነበረ?
በቃ የምክር አገልግሎት ማለት አዎ፣ እኔ በጎ ፈቃደኛ ሆኜ እኔ ያገኘሁትን ነገር ያለውን እውነታ እንዲያገኙ በሚል እዛ መስራት ጀመርኩኝ።
Counseling።
ከዛ በቃ ቤት ያገልሃል ሰው፣ ቤት ስትሄድ እንትን ይልሃል ብዙ ነገር።
ልጆችሽን እንዳይጫወቱ ያደርጓቸዋል።
አዎ፣ ከልጆቻቸው ጋር እንዳይጫወቱ ያደርጋል። ሄርሜላ ደግሞ በዛን ሰዓት ከፍ ያለች ስለነበረች ብዙ ነገር ይሰማት ነበር እና ወደ ድርጅቱ እንድትገባም እሷ ነች በራሷ እማ አስገቢኝ በቃ እዛ SOS የሚባል ድርጅት እዛ እኛ ጋር branch ነበረው እና አስገቢኝ እዚህማ በቃ እኔ አለች።
ታውቃለች። አለች።
አዎ፣ እኔ ለአንቺ ወደፊት መድኃኒት መስራት ነው የምፈልገው ትልቅ ሆኜ ተምሬ አይዞሽ እናቴ ትል ነበር እና በጣም ይሰማት ነበር እሷ። እና በቃ የእሷ ፍላጎት ተጨምሮበት ነው እንጂ እኔ ልጆቼንም ጠልቼ አይደለም፣ ያው ሌላም ነገር ፈልጋ አይደለም። በወቅቱ የሚደረግብህ ነገር እሞታለሁ ነው እንጂ እኖራለሁ የሚለው ነገር የለም። ገባ?
እሷ positive እንደሆንሽ አውቃለች፣ ለይታለች።
አዎ፣ ሁሉም ነገር።
መገለሉን ምናምን ታየዋለች፣ ያገሏታል።
አዎ፣ ከትምህርት ቤት ስመጣ እኔና እሷ ብቻ ሆነን መዲናን እንደወለድኩኝ እኔ ብቻዬን ነው፣ ቤተሰብም እንትን ብሎ አዎ፣ ብቻችንን ነው ያለንበት ቤት ውስጥ እና እሷ ነበረች የምትንከባከበኝ።
ቤት ውስጥ የምታገኛቸው
ያው በራስነትም እንትን
ያረሰችም እሷ ነች።
በቃ እንደ ልጅነቷ የምትረዳኝ እሷ ነበረች።
መዲናን እዚያ ጳውሎስ ወልደሽ ተመልሰሽ ወዲያው ነው የሄድሽው?
በአንድ ቀን ሄድኩ።
እውነትሽ ነው?
አዎ፣ በወለድኩኝ በአንድ ቀኔ ሄድኩ እዚህ።
በወለድሽ ቀን ከዛ እሷ ታርስሻለች። ሰው መጥቶ አይጠይቅሽም አራስ ቤት?
አዎ፣ በቃ ማንም የራሳችን ሰዎች 25 ሰዎች የነበርነው ሰዎች ናቸው እርስ በእርሳችን የምንጠያየቀው እንጂ ሌላ ሰው ጭራሽ ማንም እንትን አይልም፣ አይጠይቅም።
የምትጠያየቁት። አይጠይቅሽም ነበር።
ቤተሰብም በርቀት ነው ብዙ ነገር ብቻ እግዚአብሔር በመርዳቱ በእግዚአብሔር ቸርነት ዛሬ እንደርሻለሁ። እኔ እግዚአብሔርን አመሰግነዋለሁ።
በጣም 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 ማመስገን አለብሽ።
በጣም።
ምክንያቱም አሁን እየሰማን ነው ከወደ አሜሪካ እንግዲህ ወራት ቀናት ተቆጥረዋል።
መድኃኒት እንደተገኘለት ሰምተሻል?
አልሰማሁም።
አዎ፣ መድኃኒት ተገኝቶለታል የሚል መረጃ በደንብ እየሰማን ያለ ነው። ስለዚህ ኖረሽ ያ ክፉ ቀን አልፎ positive የሆኑ ሰዎች በአጽም በሰይጣን በምናምን እየተሳሉ የነበረበት ጊዜ፣ ብዙዎች ራሳቸውን በገደሉበት ጊዜ፣ ያ ሁሉ ስቃይ አልፎ እየሰማን ነው፣ እየነገሩን ነው።
እውነት እውነት
HIV መድኃኒት ተገኝቶለታል በጣም በቅርቡ የሚል ነገር ተስፋ እየሰማን ነው። እንግዲህ ለዚህም መድረስ አንድ ነገር ነው አይደለ?
በጣም በጣም እኔ ዛሬ ላይ በመድረሴ በጣም ደስተኛ ነኝ። ለምን ብትል እነሱም አሁን ጉዲፈቻ የወሰዷቸው ልጆች ራሱ ከኔ ጋር ቢሆኑ ልጆቼ ተጎጂ ናቸው። በጣም ባለውለታዎቼ ናቸው። ላመሰግናቸው እፈልጋለሁ። ገባ? ለምን በዛን ወቅት ልጆቼ የሞራል ውድቀት፣ ትንሿ እንኳን ምንም የምታውቀው ነገር የለም። የ2 ወር ከ27 ቀን ነው መዲና የሄደችው ከአጠገቤ። ማጥባት አይቻልም። ወተት ይረዳኝ የነበረው SOS ነው። በዛን ጊዜ ማጥባት አይቻልም፣ ማጥባት አትችልም።
ካለሽበት ከዛ ከምስራቅ ሐረርጌ ወደ ጳውሎስ የመጣሽው የ PMTCT አገልግሎት እዛ ስለሌለ ነው።
አልነበረም በወቅቱ። አዎ፣
ከእናት PMTCT ማለት ከእናት ወደ ልጅ HIV እንዳይተላለፍ ተደርጎ
ከእናት ወደ ልጅ ምንም በጤና ባለሙያውም የነበረው ግንዛቤ አልነበረም
ስላልነበረ ነው ጳውሎስ የመጣሽው።
አዎ፣ እኔ እንደ አጋጣሚ በቃ እንደዚህ ማድረግ ይቻላል፣ ጤነኛ ልጅ መውለድ ይቻላል ሲሉ በቃ ወደ ተሻለ ቦታ ብመጣ ብዬ መጣሁ እና ልጄን ለማትረፍ ብዬ
እዛ ቢሆን ግን በወሊድ ወቅት በሚኖር የደም ንክኪ positive ልትሆን ትችላለች።
አዎ፣ ብዙ ብዙ ህጻናት እንደዛ ሆነዋል። እኔ ደግሞ በዛን ሰዓት viral load ኤ ከፍተኛ ነበረ።
እንደዛ ሆነዋል።
በደሜ ውስጥ ያለው የደም መጠን ከፍተኛ ነበረ። CD4 ኤ 160 ነበር። ስለዚህ በእግዚአብሔር ቸርነት ነው የእነሱ ነፃ መሆን እና ያው እግዚአብሔር ረድቶን ዛሬ እዚህ ላይ ደርሰናል። ዛሬ አላለቅስም። ማለቅስበት ምክንያት ምንም የሚያስለቅስ ነገር የለም በኤችአይቪ ዙሪያ
በኤችአይቪ ዙሪያ ምናልባት
ምንም። ግን ያ የዛን ወቅት ችግር ለልጆቼን ማጣት አጋለጠኝ። በቃ።
አይደለም፣ እሱም ቢሆን መዲናም ቢሆኑ
ሄርሜላ።
ሄርሜላ በእርግጠኝነት ይሄንን ቪዲዮ ሲሰሙ፣ ይሄንን ታሪክ ሲሰሙ ይረዱሻል። በወቅቱ በነበረው ሁኔታ አልተርፍም አይደለ? አንቺ ባትሰጫቸውና ባይተርፉ ኖሮ ምንድን ነው ሊሆኑ የሚችሉት?
አዎ፣ ይሞቱ ነበር።
ማህበረሰቡ በዛ መጠን እያገለላቸው አባከና የሚላቸው ሰው አይኖርም።
አልነበረም።
ዞሮ እህል ውሃ የሚሰጣቸው አይኖርም። ውሻ ነበር የሚያደርጋቸው ማህበረሰቡ አይደለ? ወደሽ አይደለም።
እኛ አካባቢ ደግሞ በጣም ነበር። Even እኛ አካባቢ ከባድ ነበር። ማንም አይረዳም። ያለውን ደግሞ የማህበረሰብ ሁኔታ ታውቃለህ። አሁን ነው HIV እንደምንም እኛ ወጥተን ብዙ ነገር ዋጋ ከፍለን፣ ብዙ በቃ ብዙ ዋጋ ከፍለን እኛ የ ART እዛ ሀገር ላይ even PMTCT ከእናት ወደ ልጅ እንዲህ group ለመመስረት ብዙ ዋጋ ከፍያለሁ። እኔ ለምን እኔ ያገኘሁትን ሌላው ያግኝ በሚል ለ7 ዓመት አገልግያለሁ እዛ ላይ ማለት ነው። ሰው መኖር ይችላል የሚል፣ even መድኃኒቱ ጤና ባለሙያ አያውቅም። የማይሰጥ መድኃኒት ተሰጥቶኝ ሁሉ ለመሞት ደረጃ ደርሼ ነበር።
ምን አይነት መድኃኒት ሰጠውሽ?
Efavirenz BID ተደርጎ እሱ ከባድ ለእኔ ቀን አይወሰድም። እኔ አልነገሩኝም፣ እነሱን ቀንና ማታ ውሰጂ ብለው ነው የሰጡኝ። አያውቁትም። ጤና ባለሙያውም ብዙ እንትን አልነበረውም።
እሺ፣
ከዛም በኋላ ሰውነት ያባበጠ ምን አለ። ከዛ ሄጄ እንደዚህ እንደ እብዱላ አድርጎኝ በዛን ሰዓት በቃ ነው ሕክምናውን ራሱ እኛ አካባቢ ደግሞ ከባድ ነበር ሁኔታው። በቃ እዚህ ይሻላል እንደው ዘውዲቱ ላይ ያለው እንትን ላይ ያለው ይሻል ነበር።
ይሻል ነበር።
እናንተ ጋር እዚህ አዲስ አበባ ላይ ያለው ሕክምና ይሻል ነበር።
ሄርሜላና መዲና በስንት ጊዜ ልዩነት ነው የሄዱት?
ሄርሜላና መዲና፣ እኔ ሄርሜላን ነው ጉዲፈቻውን እዚህ መጥቼ በከፍተኛ ፍርድ ቤት ነው።
ቃል ገብተሽ
አዎ፣ ከሜሶ ወረዳ ፍርድ ቤት ነው ሄርሜላ ጉዲፈቻ የተደረገው። እዚህ መጥቼ ደግሞ ከፈረንጆቹ ጋር ያለውን ነገር እኔ ፈረንጆቹን በእርግጥ አላገኘኋቸውም፣ አልተገናኘሁም።
አልተገናኘሽም።
ግን በ SOS በኩል መጥቼ እዚህ አድሬ 2 ቀን ፍርድ ቤት ቀርቤ ጉዲፈቻው ህጋዊ ለማድረግ ቀርበናል።
መረዳት ምንድን ነበረ? በየስንት ጊዜው ሪፖርት ይደርስሻል? በየስንት
በየ6 ወሩ ሪፖርት ይደርስሻል፣ ያለውን ሁኔታ እናሳውቅሻለን እና የልጆቹን ጤንነት ምናምን ሪፖርት እንልክልሻለን።
ፎቶ
ከዛ ልጆቹ 18 ዓመት ሲሆናቸው ወይ ከዛም ቀድሞ እራሳቸው ከጠየቁ ልናገናኝሽም እንችላለን ነበር ሲሉ የነበረው።
Positive መሆንሽን ያውቃሉ?
ዶክሜንቴ ተያይዞ አብሮ ሄዷል።
ተያይዟል። ስለዚህ አሁን ምን ሞታለች ተብላ ተነግሯታል ብለሽ ታስቢያለሽ?
አዎ፣ እንደዛ አይነት ነገር ነው።
እንደዛ ተነግሯታል?
እኔ 2003 አካባቢ ነው የሆነ ደብዳቤ ነገር ይልኩና እዛ ያለው ሰራተኛ ይሰጠኛል እና አድራሻቸውን መስጠት አልፈለግም። እነሱ እንደሚመስለኝ አፈላልገውኛል። በሆነ ሰዓት ላይ የሆነ ደብዳቤ አሁን በእሳት ተቃጠለብኝ አልኩ። እሱ ደብዳቤ ላይ ምን ይላል? ሄርሜላ 6 ዓመቷን ሳከብርላት እናትሽ ነኝ ብዬ ስላት እናት አለኝ እኔ ኢትዮጵያ ስንዱ የምትባል ብላት ነበር። እና ይሄን ነገር መቋቋም አልቻልኩም። ልጅሽ ሁሉን ነገር ታውቃለች፣ እባክሽን ብንገናኝ የሚል ደብዳቤ አሳዳጊዋ ካትሪን ልካልኝ ነበረ።
ካትሪን ማን ነው የምትባለው? ካትሪን ማን ነው የምትባለው?
ካትሪን ይኸው አለ ፌስቡክ ላይ።
ፌስቡክ ላይ አለች። እና የአሳዳጊዎቿ አድራሻ አለ?
አለ።
እሺ ቆይ ንገረኝ ታሪኩን።
ከዛ ብላኝ ነበረ እና ልጄ ግንዛቤ እንደነበረ ታውቅ ነበረ። የመጨረሻ የሱኤስ ከኔ ተለይታ እዚህ አሜሪካ እዛ ፈረንሳይ ሀገር ጉዲፈቻው ሊደረግ የመጨረሻ ቀን ፎቶግራፉ አለ። ስጠይቃት ተለያይተን 6 ወር ነው 7 ወር ተለያይተን እማ እኔ አልቻልኩም፣ በቃ ነይ እንመለስ ወደ ቤታችን ስል አልመለስም እናቴ ያለችኝ፣ ማድረግ ያለብሽን ነገር ብቻ አድርጊ፣ እኔ ለአንቺ ተምሬ መድኃኒት መስራት ነው የምፈልገው አለች። ሄርሜላ ማለት ነው። እና በራሷም ፈቃደኝነትና ያለው ነገር በዛን ሰዓት እሷ መቋቋም ስላልቻለች ነው ጉዲፈቻው በእሷ ፈቃድ ነው የተደረገው እንጂ እኔ ጠልቻቸው አይደለም ልጆች። እኔ አሁንም የምፈልገው በቃ በህይወት እንዳለው ብቻ እንዲያውቁ ነው።
ስለዚህ ከዛ በኋላ አድራሻሽ ሲጠፋ ሞታለች ብለዋል።
ሞታለች ብለውኛል ነው የምትለኝ። አሁን የፍሎረንስ ሞታለች ብላ ተነግሮናል። መዲና ደግሞ እድሜዋ ገና ነው፣ 2000 የተወለደች ነች ብያለሁ።
ፍሎረንስ ማለት
የመዲና ጉዲፈቻ እናት።
ጉዲፈቻ ነች።
አዎ እናቷ ማለት ነው። እና ልጄ ያው የመሄዱ ፍላጎት ከእሷ ነበር፣ ትረዳለች ብዬ አስባለሁ ሄርሜላ። እና እንዳልሞትኩኝ እንዳለው እናት እንዳላቸው ይወቁ ብዬ ነው ወደ እናንተም የመጣሁት።
አይዞሽ።
ከባድ ነበር ጊዜው። ዛሬ እንደ ቀልድ ስናወራው ሊቀል ይችላል። እኔ አሁን እግዚአብሔር ለእኔ ውለታ ውሎልኝ የዋለልኝ ውለታ ደግሞ ከባድ ነው። እኔ እስከ ዛሬ በ first line መድኃኒት ነው የምኖረው። 16 ዓመት ምንም አይነት ተጓዳኝ በሽታ ታክሜ አላውቅም።
ለምን?
በመጀመሪያው በተጀመረልኝ ሰከንዱን ማለት ቫይረሱን የውስጥ በጣም እንደቀነሰ ነው በሕክምና ክትትል የሚነገረኝ። Even በደሜ እስካለመታየት ግን መድኃኒቱን እወስዳለሁ። በ24 ሰዓት አንዴ እወስዳለሁ።
ባለ አንዱ ነው አይደል? አሁን ወርዶ ወርዶ አሁን ባለ አንዱ ሆኗል አይደለ?
ባለ አንዱ ሆኗል። አዎ። እና እግዚአብሔር ይመስገን ለዛሬ ቀን ላበቃኝ። ልጆቼም እንዳለው በቃ እኔ መኖሬን ብቻ ሊረዱ የምፈልገው።
ተጓዳኝ ነገር የለብሽም?
የለብኝ። ቲቢ ምን ምን የሚባለውን ነገር እኔ ታክሜ አላውቅም።
ምንም ነገር?
የለም፣ ከመጀመሪያም ጀምሮ።
አሁን በስነ ልቦና ብርቱ ነሽ።
አሁን ጠንካራ ነኝ። አዎ፣ የልጆቼን ማጣት ብቻ እንቅልፍ የማይወስድ፣ እንቅልፍ የለኝም። አይኔ ሁሉ ፈዟል። አሁን ማየት ማንበብ አልችልም ያለ መነጽር።
ትዝ ይሉሻል፣ ትዝ ሲሉሽ ታለቅሻለሽ።
አዎ፣ እንቅልፍ የለኝም ከግማሽ ሌሊት በኋላ።
ሁል ጊዜ?
አዎ፣ ሁሌ አልተኛም። ከ4 ሰዓት ላይ እተኛለሁ። 4 ሰዓት ነው መድኃኒቴን የምወስደው። መድኃኒቴን ከወሰድኩ በኋላ እስከ 2 ሰዓት የሆነ ጫጫነኝ ነገር አለ። 6 ሰዓት ከነቃው አልተኛም። ፌስቡክ ነው ስጎረጉር። በተለይ አሁን እንደውም ትንሽ ሀሳቤ የተካፈለ ይመስለኛል። ብዙ የእኔ አይነቶች ሰዎችን ሳይ ሚዲያ ላይ የሆነ ተስፋ ታደርጋል። የምታደርገው ተስፋ አለ። እኔም ልጆቼን አንድ ቀን እንደዚህ ያገኛቸው ይሆናል። ማየት ብቻ ነው እኔ የምፈልገው። እንዳለው ብቻ ካወቁ ምንም አልፈልግም ሌላ ነገር። ይህንን የሚያየ የኢትዮጵያ ሕዝብ ራሱ በቃ እኔ ወደፊት እንኳን በህይወት ባልኖር እናንተ ራሱ ይህንን እንትን አድርጋችሁ እንድታስቀምጡልኝ የምፈልገው፣ መምጣታቸው አይቀርም። መቼም የተጣለም ልጅ እናቴ የት ነች የወደቅኩት ብሎ ይፈልጋል። እና ይህን ነገር በቃ ካረኩኝ ከዚህ በኋላ ዛሬ ተኛለሁ ብዬ አስባለሁ። እና ብዙ እንደዚህ በዛን ሰዓት ወገን ያጡ ልጆች አሉ፣ ቤተሰብ። እኔ እንደውም እድለኛ ነኝ እናቴ።
ፍሎረንስ የመዲና እናት መኖርሽን ታውቃለች?
ታውቃለች።
አሁን መዲና ስንት ዓመቷ ነው?
14 ዓመቷ፣ መስከረም 13 ነው የተወለደችው።
የተወለደችው።
2000።
ሄርሜላ ስንት ሆናት ማለት ነው?
ሄርሜላ አንድ አመት ቀንሰን ነው አይደል? እነሱ 84 ነው የሚለው 94 ነው የሚለው document ቷ። እሷ ግን የተወለደችው 93 ነው። Almost አሁን ግንቦት 26 21 አመቷ ነው ሄርሜላ።
ሄርሜላን ቤተሰቦች ታገኛቸው ነበር ፌስቡክ ላይ?
አዎ አገኛቸው ነበር። ግን አገናኝኝ እባክሽን ልታገኝሽ አትፈልግም ነው የምትል።
እንግዲህ አንቺ በዛ አይነት ሁኔታ ውስጥ ሆነሽ መዲናን ስታረስሽ የነበረች፣ ከዚህ ችግር በቃ እኔ ልሂድ አስገቢኝ ብላ ሁሉን ነገር ትረዳ የነበረች ልጅ በምንም አይነት መልኩ እናቷን አልፈልግም አትልም። አይደለም? በዛ እድሜ በዛ መጠን መረዳት የነበራት ልጅ እናቴን አልፈልግም የምትልበት ምንም አይነት ground የለም።
ምንም እኔ ነገር ያለ አይመስለኝም።
አዎ። ስለዚህ ምንድን ነው ሊሆን የሚችለው ብለሽ ነው የምታስቢው?
እንግዲህ ምናልባት እኔ የምገምተው እነሱንም መውቀስ አልፈልግም። እኔ ገባ ለምን ያንን ክፉ ዘመን አብረን ከጎኔ ቆመው ያሳለፉ፣ የወለደክ ሲያገል፣ ጓደኛ ሲያገል፣ ብዙ ነገር ከጎኔ ሆነው ለዛሬ ለእኔ መኖር ትርጉም የሆኑት እነሱ ናቸው። እነሱ ናቸው። ግን ምናልባት ወይ ትወስድብናለች ወይ ልጅቷ ትጓጓለች ብለው አስበው ይመስለኛል የኔ ግምት። ወላጅ እናቷን ካገናኘናት ፍቅራቸውን ይቀንስብናል ብለው ፈርተው ከሆነ፣ እኔ ልጅነታቸው የእነሱ ነች። ለምን እኔ ወለድኳት እዛ ደረጃ፣ ከዛ እኔ ያ ችግር ገጠመኝ፣ ዛሬ ላይ ለዚህ ያበቋት እነሱ ናቸው። እና እኔም ልጄን even እስቲ ስትንቀሳቀስ ቪዲዮ ቅረጭ እና ላኪልኝ ስላት ፈቃደኛ አይደለችም ብላኝ ነው የዘጋችኝ። ከዛ ነው በቃ አይምሮዬ። ከዛ በኋላ ደግሞ በጣም እጨነቅ ጀመር። እኔ መዲናን በእርግጥ እኔ ሄርሜላ ብዙ ውጣ ውረድ አብረን አሳልፈናል። ትልቅ ብዙ ነገር ታውቃለች ልጄ እና እንደዚህ ትላለች ብዬ አላስብም።
ብዙ አብራሽ ተሰቃይታለች።
አብረን ብዙ፣ አባቷ እንትን ነበረ፣ black market ደላላ ነው፣ ዶላር እዛ ሀገር እና ከትግሬዎቹ ጋር ነው የሚሰራው ያኔ ማለት ነው።
ዶላር።
እና በጣም ገንዘብ ያገኝ ነበር። በጣም ኑሯችን በጣም ደስ የሚል፣ ግን ይጠጣል፣ ቁማርተኛ ነው ምናምን ታቅ ነበር። ያንኑ እናቴን አትምታብኝ ብላ double face ብርድ ልብስ ይዛ እንዴት ትቆም ነበር።
ይመታሽ ይደበድብሽ ነበር?
አዎ።
ይበድልሽ ነበር?
አዎ፣ የመለያየታችንን ምክንያት እሱ ነው። ከዛ በቃ እኔና እሷን እንትን ስል ይዣት ነው የዛን ጊዜ እኔና እሱ እንደዛ እንኳን ስንሆን የ4 አመት ልጅ ነች ልጄ።
ያኔም ታውቃለች።
ያኔም ታውቃለች። እናቴን አትምታብኝ መስፍኔ፣ በኮልታፋ አንደበቷ መስፍኔ እናቴን አትምታብኝ እኔን ምታኝ ትልና መሀል ትቆም ነበር። እና መጨረሻም ላይ ወደ ድርጅቱ ስገባ እኔ ታምሜ እንዲህ በሆኑ ስታይ እማ አለችኝ፣ አባቴ ሰካራም፣ አንቺ እንደዚህ በሽተኛ ሆንሽ፣ ስለዚህ እኔ መሄድ አለብኝ። እነሱ እሷ ነች ራሱ እዛ ፈረንሳይ ሀገር አፈላልጋ ያገኘችው፣ መዲናን ያገኘቻት።
ማ?
ሄርሜላ።
ሄርሜላ?
አዎ ታውቅ ነበር አብረው እንደነበሩ፣ እህት አለኝ ትላቸው ነበር።
ትንሿ መዲናን ፈልጋ ያገኘቻት ራሷ ነች።
አዎ፣ ወደ ድርጅቱ ስገባ ከኔ ሲወሰዱ ቀድማ የሄደችው ሄርሜላ ከዛ ሄርሜላ በገባች በአንድ ወር ልዩነት መዲና ገባች እዛ ድርጅት።
ሄርሜላ ነች። ሄርሜላ። እዛው SOS?
እዛው ጭሮ የSOS።
እሺ፣ ሲሄዱስ?
ሲሄዱ ወደ አዲስ አበባ አብረው ሲመጡ አብረው ነው ይዘዋቸው የመጡት።
ይተዋወቃል። ታውቅ ነበር?
ታውቅ ነበር።
አብራት?
አዎ ታውቅ ነበር። እዚህ ራሱ መጥቼ እኔ ስጠይቅ እዚህ መገናኛ ላይ የምትለኝ ሄርሜላ የት ወስደን እናዝናናሽ ሲሏት ፕሮግራም አላቸው ይመስለኛል። እህቴ ጋር ትኩልቱ የሚባል አላቸው መሰለኝ ድርጅት፣ እዛ ውሰዱኝ እህቴን ማየት እፈልጋለሁ ነበር የምትላቸው።
እሺ፣ ሲሄዱስ ወደ ፈረንሳይ?
ሲሄዱ የመዲናን ውል እኔ አልነበርኩም በፍርድ ቤት።
ማን የተዋሉ?
አባትየው ነው። አሁን በህይወት የለም። መሀበድ ይባላል።
አባትየው እዚህ መጣ?
እዚህ አልመጣም። በእንዴት አይነት ውል አድርገው መዲና እዛ እንደሄደች አላውቅም። እኔ የማውቀው የጭሮ ነው።
የትውልድ ቦታሽ ድረስ ከአባቷ ጋር አንድ ላይ መታችኋል እንዴ?
አዎ፣ እኔ ታምሜ ቀድሜ ስመጣ እሱ መጣ።
እሱ መጣ። አብራችሁ መኖር ጀመራችሁ?
አልኖርንም። እሱ ሄደ። እኔን በቃ እኔ ወልጄ ተኝቻለሁ፣ አይቶኝ ሄደ። እኔ ደግሞ ያው መሄድ እንደማልፈልግ ነገርኩት። ሕክምናው እዛ አልነበረም። ደግሞ ከዛ በታች በጣም remote area ነው። ስለ HIV ምንም አይታወቅም።
እሺ፣ እሱስ status ኡን አወቀ?
አዎ።
Positive መሆኑን አወቀ?
አውቆ CD4 ኡ በዛን ሰዓት እሱ ወደ 700 ገደማ ነበር።
መድኃኒት የሚያስጀምርበት ሁኔታ ላይ አልነበረም።
አልነበረም።
ስለዚህ እሱ ወደዛ ሄደ።
Positive መሆናችሁ መሀላችሁ የፈጠረው ምንም አይነት መንገራገጭ አልነበረም።
ምንም ነገር እኔና እሱ መሀል ምንም ነገር አልነበረም።
ሰላም ናችሁ።
በጸጋ ነው የተቀበልነው። ግን እሱ እዛ ሄዶ ሰርቶ መኖር ስላለብን በህይወት እንድንቀጥል ስለሚፈልግ እኔ ደግሞ መድኃኒቴን ትቼ ከዚህ መድኃኒት ከሌለበት አካባቢ ወደዛ መሄድ አልችልም ነበር። ያኔ ያለያየን።
ስለዚህ ይረዳሽ ነበረ ግን?
ያው ይጠይቀኝ ነበር፣ ይረዳ ነበር።
በንጽጽር ይሻል ነበር ከመስፍን?
አዎ ይሻል ነበር በጣም።
ያግዝሻል፣ ይጠይቅሻል።
ያግዘኛል። Psychologically ም ብዙ ይረዳኛል።
መዲና ስንት ዓመት ስትሆናት ነው እሱ ያለፈው? እሱ እንግዲህ እዚህ መጥቶ ተፈራርሞ ሰጥቷል። ያው ሳታውቂ ግን ከስንት ዓመት ስንት ዓመቷ ሲሆናት?
በማለፉን የተነገረኝ ለእኔ የመሐመድ በህይወት ማለፍ የተነገረኝ የዛሬ 3 ዓመት አካባቢ ነው። በርበራ የሚባል አካባቢ ማለት ነው። ወደዛ ነው እሱ ወደብ ላይ ሆኖ እንዲህ እንትን ነው ይሄዳል። የመን አረብ ሀገር ይሄዳል። እንደዚህ የከሚሴ ሰው ነው፣ የከሚሴ ልጅ ነው።
ነው
ትውልዱ ከሚሴ አካባቢ ነው። ዶክሜንቷ ላይ አለ ማን አጎት እንደሆነ። ወንድም አላት መዲና ከሱ የሚወለድ ከኔ በፊት ወንድም አላት።
ወንድም አላት መዲና።
ሄርሜላም እህቶች አሏት። ከኔ በኋላ አባትየው አግብቶ የወለደው መስፍን ወልዷል።
አግብቷል። ሌላ መስፍን።
እንደውም ሄርሜላ document ላይ ኤደን መስፍን የምትባል የመጀመሪያ ልጁ ነች የተወለደችው በዛ ከኔ በኋላ።
ከአንቺ በፊት? ከአንቺ በኋላ።
አዎ። እና እህት አላት። የሄርሜላ አባት የወሊሶ ልጅ ነው፣ ጉራጌ ነው። ወሊሶ አካባቢ የሚኖሩ ናቸው ቤተሰቦቹ።
ከሄርሜላ አባት ከመስፍን ጋር ትጠያየቃላችሁ አሁን?
የሄርሜላ አባት በዛን ሰዓት እኔ ዶክሜንቱ ላይ ሞቷል ብዬ ነው በቃ ማለት ያለውን ነገር እንዳያበላሽብኝ በሚል ሞቷል ብዬ ነው እንትን ያልኩት።
ሄርሜላ ግን ታውቃለች፣ መኖሩን ታውቃለች።
ሄርሜላ መኖሩን ታውቃለች።
አዎ ምንድን ነው ጥያቄ እንግዲህ አሁን ሄርሜላ በጣም ስትነግሪኝ እንትን ነች፣ ጎበዝ ነች፣ ብስል ነች፣ ነገሮችን ማትረሳ ነች። ስለዚህ አናውቅም፣ ነገ ከነገ ወዲያ መጥታ ስትገናኙ መጥፎ ትዝታም ቢሆን ያላት ከአባቷ ጋር መጠየቋ ላይቀር ይችላል እና አድራሻው አለሽ ትገናኛላችሁ ብዬ የጠየኩሽ ለዛ ነው። እንደው መታ መጠየቅ ብትችል። የመዲና እንግዲህ ምንም እግዚአብሔር አልፈቀደም፣ መሐመድ አልፏል።
አልፏል።
የሚደንቀው ግን ይሄ እዛ ፈረንሳይ መዲናን ፈልጋ አግኝታ እንዴት አሁን አንቺ እንዴት አገኘሽ የነ ፍሎረንስ የመዲናን ቤተሰቦች?
የመዲና ቤተሰቦች የእኔ ወንድም አለ፣ ታናሽ ወንድሜ አፋር ክልል የሚኖር እና ዶክሜንቱ ላይ ሞልቼዋለሁ። ካሊድ ፈለቀ የመዲና አጎት ይላል፣ የስንዱ ወንድም በሚለው ፌስቡክ ላይ ታገኘዋለች። እኔ ፌስቡክም አልጠቀምም ነበር። ይህን ስልክ ራሱ እሷ ነች የላከችልኝ፣ የፍሎረንስ።
ማ? የመዲና አሳዳጊ?
የመዲና አሳዳጊ ማለት ነው። እና እሷን እንዴት ነው የማገኘው ብላ ትጠይቀዋለች። ወንድሜን ነው ያገኘችው የመዲና ካሊድ ፈለቀ የሚል ስታይ አንተ የስንዱ ወንድም ነህ ወይ?
ፌስቡክ ላይ አፋለ።
የመዲና አዎ የስንዱ ወንድም የመዲና አጎት ነው የሚል ነው የተጀመረው። ከዛ ነው ፍሎረንስ ጋራ እኔን በሌላ ሰው ስልክ እንደዚህ touch ባላቸው ሰዎች ስልክ እንገናኝ ነበር። ከዛ ምንድን ነው ችግርሽ ስትለኝ እኔ ስልክ የለኝም፣ አንቺን ላገኝ የምችልበት ስልክ የለኝም ስላት ይህን ስልክና ላከችልኝ። ከዛ ቀጥታ እኔና እሷ አሁን እናወራለን ማለት ነው።
ከመቼ ጀምሮ ነው ከፍሎረንስ ጋር መገናኘት የጀመራችሁት?
ግንኙነታችን 2 ዓመት።
2 ዓመት ሆኗቸዋል። አሁን
እና የሄርሜላንም ቤተሰብ በዛው በፍሎረንስ ስንዱን አገኘኋት ብላ ለሄርሜላ ቤተሰብ ነግራቸው አግኝተውኛል።
ቤተሰቦቿ አገኘሽ?
በዛ በልጁ ስልክ እና አግኝተውኝ እንደውም አለችኝ ለካ እነሱ እዚህ ጉዲፈቻው ሲፈጸም እኔ ያላየኋቸውም እንጂ እነሱ አይተውኛል።
እያዩሽ ነበር ነበሩ።
አዎ እኔ SOS ነው በመኪና ይዞኝ ወደዛ ወደዚህ ሲለኝ
ከዚህ ሰራተኞች ናቸው SOS ብለሽ ነው።
እና ፈረንጆቹን ስንሄድ የነበረሽ እንትን ነው ያለሽ፣ በጣም ጥሩ ሁኔታ ላይ ነው ያለሽው ብላኝ ቪዲዮ ስናወራ ማለት ነው። እኔ እያለቀስኩ ነበር እና አንቺ ያለሽበት ሁኔታ ጥሩ ነው እንዴት ነሽ ምናምን አለችኝ። ከዛ በኋላ እስቲ ልጄን አገናኘኝ የሚለው ነገር ነው። ከዛ ብዙ ተመላለስን። በቃ ልጄ ሞታም ከሆነ ንገሪኝ አልኳት። እንደ እናት እንዲህ ነው የምትለው፣ ሌላ ምንም የምትለው ነገር የለም እንጂ ሄርሜላ ስንዱን አልፈልግም ትላለች ብዬ እኔ መቼም አይምሮ የማሳመን አልችልም።
አትልም።
አትልም። እና በቃ በዛ እንዴት ሞታለች ትይኛለሽ ብላ ብሎክ አረገችኝ። ተለማምጬም ባናግራት እምቢ አለች። በቃ አልኳት።
ሞታ ከሆነ ንገሪኝ ብለሻት ነው።
በቃ ሞታም ከሆነ ንገሪኝ አልኳት።
እንጂ ልጄ እኔ አላቅም አትልም ብዬ አስባለሁ። እንደዚህም አላልኳትም። እኔ በጣም እየለመንኩ ነበረ ማናግራት እና ሞታም ከሆነ ንገሪኝ ቁርጥ የለው በቃ አልኳት። በቃ እኔን ማናገር እንኳን ባትፈልግ አልኳት፣ አብራችሁ ስትበሉ ምናምን ቪዲዮ ቅረጭና ላኪልኝ ስላት ፍቃደኛ አይደለችም። ወዲያው ነው የመለሰችልኝ እና ውስጤ ውስጥ የሆነ ነገር ተጫረ።
ከዛ ዘጋች ዘጋች።
አዎ፣ የሄርሜላ አሳዳጊ ማለት ነው።
ከፍሎረንስ ጋር ግን ትነጋገራለህ?
ከፍሎረንስ ጋር ማታ ራሱ ስናወራ ነበር። እንገናኛለን፣ ነግሬያታለሁ ወደ ሚዲያ እንደሚሄድ ያለውን ነገር እንደምነግራቸው። እሷ ምናልባት እንዳይሰማት የእሷንም ፈቃደኝነት ጠይቄያለሁ።
ምን አለች?
ማድረግ ያለብሽን ነገር አድርጊ ነው ያለችኝ። እሷ ጋም እንትን እንዳለ በቃ የሆነ የፈራችው ነገር እንዳለ
ከዛ ቤተሰብ
ይመስለኛል ሳስበው፣ የኔን ነው የምለው ያለው
እንጂ ደህና ቤተሰብ እንትን ነች፣ positive ነች።
አዎ።
ፍሎረንስ እንትን ነች።
ፍሎረንስ አዎ። እንደውም አንድ ልጅ አላት እሷ ከኢትዮጵያ ሶስት ልጆች ነው የወሰደችው ጉዲፈቻ እና አንድ ልጅ አለ አለማያ ላይ ያገኘችው ልጅ። እሱ እናትየው ትንሽ አይምሮዋን ያማታል። እናቱን አፈላልጊልኝ ሚዲያ ካለ አገናኘኝ ብላኛለች። እኔ አዲስ አበባ ነገ ልሄድ ነው። እኔ ከነዚህ ሚዲያዎች ጋር ልገናኝ ነው። ከዛ በኋላ ከእሷ ጋር ያለውን ነገር ጠይቃቸውና አገናኝሻለሁ ብያት ነው የወጣሁት።
የልጁ እናት አዲስ አበባ ነች?
አይደለችም። አለማያ የሚባል ሀገር።
አለማያ የሚባል።
አዎ፣ ምስራቅ ሐረርጌ።
ምስራቅ ሐረርጌ።
አለማያ የሚባል ሀገር። አዎ። ከዛ ነው ልጁ የተገኘው፣ ተጥሎ ነው የተገኘው።
ከዛ ነው ተጥሎ የተገኘው።
አዎ።
መልካም፣ ችግር የለውም። እሷ እዚህኛ ጋር መታ የልጇን እናት ማፋለግ ከፈለገች በራችን ክፍት ነው። በዚህ አጋጣሚ ልንነግራት እንወዳለን። ስማቸው አልተቀየረም?
አይ ተቀይሯል።
ማን ማን ተባሉ?
ሄርሜላ ኦሺኒያ ትባላለች።
የሚገርም ነው። እንደዚህ ተገናኝተው መልካቸው አንድ አይነት ነው።
አዎ ትንሽ እንደውም እኔ ነው የድሮ የኔ መልኬ ነው ያለኝ።
አይዞሽ። አይ at least እንደው መኖራቸውን ታውቂያለሽ፣ መረጃው የት የት እንዳሉ ታውቂያለሽ። ምናልባት ደውለው እንዲህ ነው አለማለታቸው። በእርግጥ አሁን አንቺ እንደምትነግሪኝ ከሆነ እነ ፍሎረንስ አይደል የመዲና ቤተሰቦች መልካሞች ናቸው።
አዎ።
ምናልባት እድሜዋ እስኪደርስ እየጠበቁ ሊሆን ይችላል።
አዎ እድሜዋ እስኪደርስ እየጠበቁ ነው ብዬ ነው ማስበው እንጂ ከእሷ ጋር መልካም ነገር ነው ያለን።
የሄርሜላን ድምፅ መስማት ትፈልጊያለሽ?
በጣም እፈልጋለሁ። በጣም እንዳለው እናት እንዳለው ስንዱ እንዳለች ትወቅ ልጄ አለሁ ልጄ። ምንም ነገር እኔ ሌላ ነገር ምንም ነገር አልፈልግም። እንዳለው ብቻ ካወቀች እህቶች አሏት፣ ወንድም አላት። ከዛ በኋላ ሁለት ወንዶች ልጆች ወልጃለሁ።
ከዛ በኋላ ወልደሻል?
አንድ ሴት ልጅ አለች። ሶስት ልጆች አሉ።
ለሄርሜላ ቤተሰቦች ስልክ የዘጉብሽንና ፍሎረንስንም ማመስገን ይጠበቅብሻል።
አዎ።
እሷንም አመሰግናለሁ፣ ጊዜዋ ሲደርስ አግኝተሻት እንደምታገናኘኝ አምናለሁ ምናምን ብለሽ ለፍሎረንስ፣ ለመዲና ቤተሰብ፣ ለሄርሜላ ለራሷም እንደገና ለሄርሜላ ቤተሰቦች ይህንን ቪዲዮ የሆነ ሰው ተርጉሞ ይነግራቸዋል። ምናልባትም ሄርሜላ አማርኛ ካልጠፋት ምናልባት በትንሽ ትንሽ መስማት የምትችልም ከሆነ ልትሰማው ትችላለች። ስለዚህ ካሜራ እያየሽ ንገሪያቸው። ፈረንሳይ ሀገር ያሉ ኢትዮጵያውያንም የሄርሜላን ቤተሰብ አፋልገው ሄርሜላንም ቢሆን አሁን 18 ዓመት ስለሞላት ቤተሰብ ፈቃድ ላይ ጠይቅ ይችላል። ለእሷ ለመንገር የቤተሰብ ፈቃድ አያስፈልግም። ምናልባት ለመዲና መንገር ነው የቤተሰብ ፈቃድ የሚያስፈልገው። ስለዚህ ፈረንሳይኛ በደንብ ለሚችሉ ፈረንሳይ ሀገር ላሉ ኢትዮጵያውያን ንገሪያቸው።
አዎ እኔ መጀመሪያ ሁሉን ነገር ላደረገ እግዚአብሔር ምስጋና ይግባው።
አሜን።
ሁሉን ነገር ያደረገ እግዚአብሔር ነው። እነሱም በእግዚአብሔር አማካኝነት እኔ ጋር መጥተው ልጆቼ ለዚህ ደረጃ ስላበቁልኝ ሁለቱንም በጣም ነው የማመሰግናቸው።
ቢያቸውን መታችሁ ስለወሰዳችሁልኝ
መታችሁ ያንን ክፉ ቀን ጎኔ በመቆማችሁ እግዚአብሔር ይስጣችሁ። በጣም ነው የማመሰግናችሁ። በህይወት ዘመናችሁ እግዚአብሔር እንዲባርካችሁ ጸልያለሁ እኔ እና እወዳችኋለሁ። ልጆቹን እንደዚህ ያደረሱልኝ እነሱ እናንተ በመሆናችሁ በጣም ነው የማመሰግነው። ፍሎረንስ በጣም ነው የማመሰግነው። ለዚህ ቀንም ስላበቃሽ አመሰግናለሁ። የሄርሜላን ቤተሰቦችንም መውቀስ አልፈልግም። እናንተን እወዳችኋለሁ። ግን ብንችል ብንተያይና መኖሬን እንኳን ድንገት በስህተት ሰውም እናንተን አሳስቷችሁ ሞታለች ብለው ሊሆን ይችላል። ግን እኔ በህይወት እንዳለው አውቃችሁ ያለውን ነገር መሀላችን መልካም ግንኙነት ቢኖር ደስ ይለኛል። ይሄ ነው ማለት የምፈልገው። እና በመላው ዓለም የምትገኙ ኢትዮጵያውያኖች በሙሉ ይህንን ቪዲዮ የምታዩ ያለውን እውነታ እንትን ብላችሁ ያለውን ነገር ብታስረዱልኝ ደስ ይለኛል። እኔ አሁን በአሁን ሰዓት ምንም ነገር አልፈልግም። በህይወት መኖሬን ብቻ ልጆቼ እንዲያውቁ ነው። Even እሷ አልፈልግም ብትለኝ እንኳን ሄርሜላ ምን እየሰማች እንዳደገች ባላቅም አትለኝም ብዬ ነው የማስበው። ግን ምን እንደተሰማት ባላቅም ልክ ነች ነው የምለው። እኔ ልወቅሳት አልፈልግም። ግን ያለው እውነታ ይሄ ነው። በቃ ይሄንን እንድትረዳልኝ ብቻ ነው የምፈልገው።
ሄርሜላ ቀጥታ ንገሪያት፣ ወንድም እንዳላት እህቶች እንዳሏት እንደዚህ እንደማትይ አውቃለሁ ምናምን ብለሽ ሄርሜላን የሚሰማሽን ነገር ንገሪያት።
አዎ።
ሌሊት ሌሊት ሁል ጊዜ እንደምታስቢያቸው ቀጥታ።
አዎ። እኔ አሁን ሄርሜላ በጣም ነው የምወድሽ፣ ታውቂያለሽ። አብረን ክፉ ደግ አብረን አሳልፈናል። ያም ጊዜ አልፏል ልጄ። እናቴ ልጸልይልሽ፣ እኔም ልማርን ያልሽኝን ደብተሮችሽ ይኸው እነዚህ ናቸው። ትምህርት ቤት የገባሽባቸው አንደኛ ክፍል የተማረችባቸው ደብተሮች ናቸው እነዚህ የጀመረችባቸው። ልጄ እኔ እወድሻለሁ እና እኔን እንደማትጠኝ አውቃለሁ። ምናልባት ይሄንን ካየሽ አለውኝ እኔ እናትሽ አለው በህይወት። ሁለት ወንዶችና አንድ እህት አለሽ። አሁንም እኔ ጋር አለው በህይወት ልጄ። እና አንቺ ለልጆቼ ለአንቺ ስል ነው የምኖረው። ከዚህ በኋላ ዓይንሽን ባይ ደስ ይለኛል ልጄ። እኔ እወድሻለሁ ልጄ። የልጅነት ልጄ ነሽ። ምንም አላውቅም ነበር አንቺን ስወልድ እና ክፉ ጊዜ ነው የለያየን ልጄ እባክሽ። እና ይሄ ነው ያለው እውነታ። በቃ ከዚህ በላይ እኔ ማለት አልችልም።
ይገርማል ደግሞ በጣም ጎበዝ ተማሪ ነች።
በጣም ጎበዝ።
እንዳለ ከገጽ ወደ ገጽ very good ነው የተባለላት የመጀመሪያ ገጿ ላይ።
አዎ። አዎ። አዎ፣ ገና የ6 ዓመት ልጅ እያለች አንደኛ ክፍል። አዎ።
በ8/2/2000 ላይ
አዎ።
እንግሊዘኛ ደብተሯ ላይ እንዳለ very good very good ነው የተባለላት። የመጨረሻ የጻፈችው 5/3/2000 ላይ ነው።
አዎ፣ ህዳር ነው የሄደችው። ህዳር።
ህዳር ነው። አሁን በምን አይነት ሁኔታ ላይ ነው ያለሽው?
የምኖረው አሁን በጽዳት ስራ ተቀጥሬ ነው። የቢሮ ጽዳት ሰራተኛ።
ቢሮ ውስጥ ጽዳት። አሁን ኑሮ ችግር የለብሽም። ከእነሱ እርዳታ ፈልገሽ አይደለም።
እግዚአብሔር ምንም ነገር አልፈልግም። ምንም በቃ ምንም ነገር አልፈልግም። ምንም ነገር
መልካም።
ምንም ነገር እኔ ከነሱ ምንም የምፈልገው የለም። ከነሱም ይሁን ከሷ በቃ እሷ ግን የኔን አደራ እንድትቀበል ፈልጋለሁ። ወንድሞች እንዳሏት እንድታውቅ ፈልጋለሁ።
ይጠይቁሻል ልጆችሽ፣ ስለ እነሱ ትነግሪያቸዋለሽ?
አዎ። አዎ በደንብ። እማዬ አሁን የምትሄጂው ራሱ እዛ ነው ይለኛል ልጄ። የ13 አመት ልጅ ነው።
ያውቃል በደንብ።
በደንብ ያውቃል። ጽናት ይባላል። ጽናት ገበየው፣ አሜን ገበየው፣ መና ተመስገን ትባላለች። የመጨረሻ ትንሿ 3 አመት ከምናምን እና በደንብ ያውቃሉ።
አሁን ትዳር ሰላም፣ ሁሉ ሰላም ነው።
ሁሉ ሰላም እግዚአብሔር ይመስገን።
አሁን የእነሱስ አባት ስለነ ሄርሜላ ምን ይልሻል?
እኔ even አሁን በጣም ማዝነው ከሰው ጋር የመግባባት እንትን እንኳን የለኝም። በዚህ ምክንያት ማለት ነው። በጣም ነው የምበሳጨው። እኔ እንደ ሀረርጌ ሰው አልቅምም ምን አልልም እና በጣም ነው የምበሳጨው። ከራሴ ጋር እጣላለሁ። ምን ነው ያ ጊዜ አሁን በሆነ እላለሁ። እና ትዳሮቼን እንትን ነው አስቀይማችኋለሁ፣ እበሳጫለሁ በጣም።
በልጆችሽ ምክንያት።
አዎ በተለይ በሄርሜላ ጉዳይ በጣም ነው እንትን የምለው። ማንም የማይረዳልህ ነው። በአንተ ጫማ ውስጥ ሆኖ የሚያውቅ ነው የሚያውቀው። በጣም ነው እንትን የምለው።
የመከፋትሽን ሚስጥር ሰው አያውቅም።
አያውቅም። በቃ የሚረዳኝ የለም። እና
በዚህ ጉዳይ አትስማሙም አሁን ከልጆችሽ አባት ጋር
አዎ አዎ ከዚህ በኋላ ብቻዬን ብሆን ደስ የምመርጠው ቢሆን።
ነው የምትመርጪው? አሁን ተለያይታችኋል እንዴ?
ወንዶቹ አባት ጋር ከዛሬ 5 ዓመት በፊት ተለያይተን።
ተለያይታችኋል።
አዎ። እና ህይወቴ ሁሉ ውጣ ውረድ የበዛበት ነው።
አይዞሽ። መልካም ትገናኛላችሁ ብለን እናስባለን። እግዚአብሔር ይፍቀድ።
እግዚአብሔር ይጨመርበት።
አዎ።
እኔ ባንገናኝ ራሱ አሁን ወደፊት በቃ እኔ በህይወት ባልኖር ባልፍ እንኳን ይሄ ነገር document ሆኖ እንዲቀመጥና እንደዘማር እንዳደራም ጭምር maybe መምጣት አንድ ቀን መምጣት አይቀርም ብዬ አስባለሁ።
እውነት ነው። ፈልጋ መምጣት አይቀርም። ይሄ ቪዲዮ ደግሞ እግዚአብሔር ፈቅዶ እስከ ኖረን ሰዓት ድረስ የተለየ አዲስ ነገር ካልመጣ በስተቀር ይኖራል አየር ላይ። ስለዚህ አንቺን መፈለግሽን ከሀረርጌ አዲስ አበባ ድረስ ያንን ሁሉ 300 ምናምን ኪሎ ሜትር በላይ አቋርጠሽ እዚህ ድረስ መጥተሽ መፈለግሽን መረጃም ማስረጃም ነው። ስለዚህ አንድ ቀን ትገናኛላችሁ። ጊዜው መቼ ነው አናውቅም። እርሱ በተጻፈለት ቀን ይሆናል ማለት ነው። ስለዚህ ብዙ ሀሳብ አይግባሽ። ስለመጣሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ቀሪ ልጆችሽንም በሰላም አሳድገሽ የሆነ ቀን በአይነ ስጋ ለመገናኘት ያብቃችሁ።
አሜን። እናንተንም በጣም ነው የማመሰግነው። ይሄን ፕሮግራም ብዙ እናቶች አሉ ይሄን የኔን እድል ያላገኙ እና እናንተም ይሄንን ነገር እንደዚህ በማድረጋችሁ ይሄን እድል በማመቻቸታችሁ በጣም ነው እኔ በጣም ደስተኛ ነኝ። እውነት ነው የኔ ልጅ ዛሬ ባላገኛት ራሱ ይሄንን ማስቀመጤ በራሱ ለእኔ እናንተንም ራሱ በጣም ሳላመሰግን አላልፍም። እግዚአብሔር እድሜና ጤና ይስጣችሁ።
አሜን።
ኢትዮጵያዊነት ደስ ይላል፣ ጥሩ ነው እና ጉዲፈቻ የሄዱ ህጻናትን መንግስትም ራሱ ያለውን ነገር እንትን ብሎ ወደፊት የሆነ ነገር አሉ እናቶች በጣም የሚያለቅሱ እውነት የኔን ያህል እንኳን ተስፋ የሌላቸው ማለት ነው።
እውነት።
ይሄንን ነገር እንትን ቢል ደስ ይለኛል። ይህንን ጉዳይ የሚመለከተው አካል ቢሰራበት ብዬ መልእክቴን ማስተላለፍ እፈልጋለሁ።
ቢሰራበት
ለምን ለእናት ከባድ ነው፣ በጣም በጣም ከባድ ነው። በተለይ በችግር የተለየውን ልጅ እኔ HIV እንዲህ እንደምኖር ባውቅ ኖሮ ማንም ምንም አያደርግም ነበር እውነት እና ከባድ ነው። ደግሞ እግዚአብሔርን የማመሰግነው ለዚህ ቀን በመድረሴ ደስተኛ ነኝ። እኔ ዛሬ ምንም አያመኝም፣ ጤነኛ ነኝ፣ እግዚአብሔር ይመስገን።
ባለውለታም ናችሁ። እናንተን ማመስገን በጣም ተገቢ ነው። ያንን ጨለማ ጊዜ ሰብራችሁ የቤተሰብ የማህበረሰብ ቀንበር፣ አሉባልታ፣ መገፋት፣ መሰደብ፣ መገለሉን ሁሉ ችላችሁ ትውልድ ይዳን በእኛ ይብቃ ብላችሁ ወጥታችሁ የብዙ ሰው ህይወት ቀይራችኋል። ሀገርም ውለታ አለባት በወቅቱ እንደዚህ ላደረጉ ሰዎች በሙሉ አንቺን ጨምሮ ማለት ነው። በዚህ አጋጣሚ ምንም ልናደርግላችሁ ባንችልም ምስጋና ይገባችኋል። ዋጋ አለን ለእናንተም ክብረት ይስጥልን። እናመሰግናለን በጣም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።